ከዚህም በኋላ እንደ እህት የምታማክሪያት አይነት ጓደኛ እንደምሆን ተስፋ አለኝ። እንደ እህት እንደምታየኝም ተስፋ አደርጋለሁ። እንደ ጓደኛም እንደምንተያይ፣ ማለት በቃ just friend እንደምንሆን፣ በጣም close friend እንደምንሆን ነው ማስበው። ምክንያቱም ጥሩ ልብ አለሽ አውቃለሁ። እኔም ከዛ ሩቅ አይደለም ታይድሽ።
ሰላም ጤና ይስጥልኝ። እንዴት ናችሁ? እግዚአብሔር ይመስገን። በያላችሁበት ሰላሙን ፍቅሩን ያብዛላችሁ። በጣም ደስ የሚል ነገር ነው። ጽጌና ሩታን እንግዲህ ታርቀዋል። እኔ በጣም best friend እንደምንሆን እርግጠኛ ነኝ ብላለች ጽጌ። ደስ ይላል። ጓደኛ ሆናችሁ አብራችሁ ስራችሁን ብትሰሩ በጣም ነው ደስ የሚለው። የሰው ልጅ ይሳሳታል። ከስህተቱ ደግሞ ተምሮ ይቅርታ መጠየቅ ታላቅነት ነው። እንኳን ታረቃችሁ። ግን በጣም እኔ ከነሱ ዝም ብዬ ትዝብት የወሰድኩት ምን እንደው ታውቃላችሁ? አብርሽ፣ ሩታ፣ ዳኔ ከተጣሉት ይልቅ በማያገባቸው ገብተው በጣም የሚሳደቡን ሰዎችን አይቻለሁ። በጣም ዳኒና ጽጌ ሲያሸንፉ ወደ እነ ዳኒና ወደ ጽጌ መጥተው የሚገድፉ ሰዎች አሉ፣ የሚያጨበጭቡ። ሩታና አብርሽ ደግሞ ሲያሸንፉ ወደ እነ ሩታና አብርሽ ሄደው የሚያጨበጭቡ ሰዎች አሉ። እኔ አብርሽንም ሩታንም ዳኒንም ጽጌንም በአንድ አይን ነው ማይ፣ ገዳፊም አይደለው ተቃዋሚም አይደለም። ሀሳብ አስተያየት ግን የሆነ መስጠት ካለብኝ እሰጣለሁ። ግን መሳደብ እኔ ስደቢ ብትሉኝ ራሱ ይሄ ለእኔ comfort ምቾት አይሰማኝም። So የምትሳደቡ ሰዎች ግን እነሱ ይቅርታ ተባባሉ፣ ታረቁ፣ አሁን አዲስ ምዕራፍ ጀመሩ። Okay, best friend ሆነው ስራ መስራት አንድ ላይ ከቻሉ okay፣ በጣም ያስደስታል። ባይችል እንኳን ሰላም አወርደዋል። አብርሽና ሩታም በራሳቸው life ይሰራሉ። ዳኒና ጽጌም እንደዛ ይሰራሉ። በተለይ ሴት ሆናችሁ ሴት ልጅ ሙልጭ አርጋችሁ እጥብ አርጋችሁ የምታሰጡ በስድብ ለምንድን ነው? እናንተ ነገ ምን እንደሚገጥማችሁ ታውቃላችሁ? ህይወት እኮ ማለት challenge ነው። እንደዚህ ነው በቃ በአጠቃላይ አሁን በተለይ በሴቶቹ በጽጌ ላይ ጽጌ የት ጋር ነው ጥፋቷ? ሙልጭ አርጋችሁ ነው የምትሰድቧት ማለት ነው። ዳኒ ነው ሊሰደብን ቢችል እንኳን ባለትዳርን ሴት ሄዶ ሩታን የድሮ ፍቅረኛ ነች ብሎ ሄደው፣ ጽጌ እኮ ግን እንደውም ጽጌን መገደፍ ነበራችሁ። በመገደፍ ደረጃ አይዞሽ የምትሏት ጽጌ ነች። እዚህ መሀል ግን የተጎዳችው ማነች? ጽጌ ነች። በማታውቀው ማለት ነው። ጓደኛው እንደሆነች ጽጌን ለጽጌ ዳንኤል ነገራትም ሩታ ከዚህ በፊት ግንኙነት እንዳለ። አሁን ግን አብዛኛ ሰው በተለይ በቀደም ዳኒ ይቅርታ ሲጠይቅ ለምን ጽጌ ይቅርታ አላረገችም ብላችሁ ሙልጭ አረጋችሁ ሰደባችኋት። የእውነት ጽጌ ማለት ነው የእውነት ለመናገር ቀረብ ብላችሁ ስላላያችኋት ነው እንጂ እኔ ስለማውቃት በጣም ምርጥ ልጅ፣ ጥሩ ልብ ያላት፣ የእውነት ነገሮች ግን ቶሎ አይገቧትም። ይሄ ቶሎ አትረዳም። እልህኛ ነኝ፣ ግንፍለኛ ነኝ። በቃ ይሄ በራሷ ካላመነች ሰው ይቅርታ አድርጊልኝ፣ ይቅርታ አድርጊ፣ ድንገት ተነስቶ ይቅርታ በይ ብትሏት አትልም። ካምናበት ስህተት እንደሆነ ካመነችበት በኋላ ግን ዝቅ ብላ ለመጠየቅ ወደኋላ አትልም። ዳኒ ነው ጥፋተኛ። አሁን በቀደም ራሱ እሷን ጽጌ አብርሽና ሩታን ነይ ይቅርታ እንበል ብሎ ሳይላት ራሱ ራሱ አመነ። እሱ ይቅርታን ይላቸው መጣ። እሷ ግን ምንም አታውቅም። ሶስቱ እዛ ጋር ተሰብስበው ስታውቁ ሌላ ነገር ችግር እየደለቱ ነው የመሰላት እና በራሷ ሲገባት አሁን ትናንት ቪዲዮ ጠርታ ሩታንም አብርሽንም ይቅርታ አለች። እንዲሁም ተመልካቾችን ማለት ነው። ግን አንዳንድ ሰዎች ደግሞ ገብታችሁ በጣም ሙልጭ እያደረጋችሁ እስቲ እነሱ ይቅርታ ተባባሉ፣ ሰላምን አወረዱ፣ ቀጣይ ህይወታቸው ጋር ሄዱ። እናንተ ግን ማን ነው ይቅርታ በተለይ እየተሳደባችሁ በጣም ማን ራሳችሁን ለማንኛውም ራሳችሁን ይቅርታ መጠየቅ ትችላላችሁ። ግን በተለይ ሴቶች ከሴቶች ጎን ጥፋትን ቢያጠፉ ጥፋት አንድ ሰው ሲያጠፋ እኮ ከስድብ ይልቅ ሀሳብ አስተያየት እንዲመለስ ይሄ ትክክል አይደለም፣ ይሄ ጥፋትሽ ነው ብላችሁ ስብዕና በተሞላው መንገድ መናገር ትችሉ ነበረ። የእውነት ነው። አሁን ነገም ዛሬም ሊጣሉ ይችላሉ፣ መልሰው ደግሞ ሊጣሉ ይችላሉ። ያ የሰው ልጅ ባህሪ ነው። በቃ life እንደዛ ነው። የሰው ልጅ በህይወት እስካለ ድረስ ስትኖሩ ማጣላት አለ፣ መታረቅ አለ። በዛውም ልክ ደግሞ ጥግ ድረስ መጣላት አለ። So ህይወት እንደዚህ ነው፣ እንደዚህ ነው የሚቀጥለው።
እኔ ደስ ብሎኛል። እርቅን የሚጠላ ሰው ያለ አይመስለኝም። እርቅን የሚጠላ ሰው ካለ ከራሱ ጋር የተጣላ ነው ብዬ ነው የማስበው። ሌላው ደግሞ በትንቢት ላይ እየገባች ለምለም የምታወራው ነገር አንዳንድ ጊዜ ጥሩ ታወራና ነገራችሁ የሆነ ሞቅ ሲላል እናንተ ወሬ ሞቅ ያደርጋል እንዴ መስበሯን እልም ብላ ትሳሳትና ሌላ ቦታ ነው የምትገባው። በጣም የእውነት ነው የምላችሁ። ጥሩ ምክር ትመክራለች፣ ግን ሲሞቃት መስበሯን ስታ ትሄዳለች። እና ለምለም እህቴ አንደኛ አንቺ በእኔ ላይ ማንም ሰው ቪዲዮ እንዳይሰራ አልሽ። ለምን አንዴ አንቺ አታጠፊም ማለት ነው? ጻድቅ ነሽ ማለት ነው? እልም አድርገሽ እየተሳሳትሽ እንደወቂ በጣም ነው የምትሳሳች። አንዴ አንድ ሰው እኮ በአንቺ ላይ ሀሳብ አስተያየት መስጠት ይችላል። መሳደብ ግን okay ናይችል ይችላል። ምክንያቱም ሰው መሳደብ ጥሩ አይደለም። እኔም አልገድፈውም። ግን የሰው ልጅ እኮ ለአረብ ሀገር ሴቶች በተለይ እኔ ነኝ ተቆርቋሪ፣ እኔ ነኝ ስለ አረብ ሀገር ሴቶች የማውቀዋልሽ። ሲጀመር የአረብ ሀገር ሴቶች ንገርሽ ማንም ሰውን ያቅላቸው አይችልም። ራሳቸው ራሳቸውን ነው የሚያስተካከል የሚችሉት። አንቺም ሁሉም ሰው ሊያወራ ይችላል እንጂ የአረብ ሀገር ሴት ተቸገርኩ ብትል ማንም ዞር ብሎ እንደማያት ንገርሽ። ማንም የአረብ ሀገር ሴት ንቂ እህቴ። ራሳችንን መሆን የምንችለው ራሳችንን። ሁሉም ቢያወራ no። አንቺስ የምትሳደቢው ቅቤ መቀባትሽ መሰለሽ? ለምለም በጣም ነው የምትሳደቢው እኮ። ሲቀጥል ፈኪ ሴት ነች፣ ልታጠፋ ትችላለች፣ ልትሳሳት ትችላለች። እህትሽ ነች፣ ሴት ነሽ። በውስጥ ፈኪ ይሄ ልክ አይደለሽም ተሳስተሻል ብለሽ መምከር ሲገባሽ ሶስት ወንድ ያገባ ሶስት ወንድ ብታገባም እኮ ንገርሽ በቤተሰብ በኒካ ነው ያገባችው። የታየሻት ብልግና ስራ ስትሰራ አይተሻታል? እስቲ ንገሪ እስቲ የት ጋር ነው የተሰራ? በኒካ ሶስቱም ሽማግሌ ተልኮ በሰርግ ነው ያገባችው እንጂ ብድግ ብላ አይደለም ያገባችው። ይቺ ልጅ ደግሞ ታሪኳን አወራች እንጂ ምን የት ጋር ነው ጥፋቱ? አዎ ሰው በእርግጥ ይሰርቃል። ሲሰርቅ ደግሞ ቸግሯት ነው ሰረቀች። መስረቅ ያ የሰረቀችበት መንገድ እንዴት እንደሆን ተረድተሸዋል። ቸግሯት ይሆናል። ስለዚህ sorry ቸግሬ ሰርቄያለሁ ሳገኝ መለስኩላት ብትልሽ በውስጥ መምከር አይሻልም? ለምለም እህቴ ማለት ነው። ለምን እያወጣሽ በጣም ነው በቃ የምትሳደቢው፣ በተለይ ሴቶችን። ለምን ደግሞ እነሱ ሀሳብ እንዳይሰጡ እንዳትነኩኝ አልሽ። ለምን አንቺ ራሱ የእውነት ንገርሽ ማለት ነው live ላይ ብዙ ሰዓት ስትቆይ በጣም ትክክል ያልሆነ መንገድ ነው የምትሳሳችው ማለት ነው። አወኩ አወኩ ጥሩ አይደለም። ልታቂ ትችያለሽ፣ ግን ብዙ ስታወሪ እውነት ካንቺ የማይጠበቅ ነገር እየሰራሽ እንደሆነ እወቂ። ይበቃሻል፣ አቁሚ። መናገር ባለሽብሽ ልክ ተናገሪ። ግን በጣም ወሬው እየደራ እየደራ በሄደ ቁጥር በጣም ትልልቅ ችግሮችን እየተሳሳትሽ ነው። ራስሽ በራስሽ ከ live ከወጣሽ በኋላ ቪዲዮሽን ዘወር ብለሽ ለማየት ሞክሪ። ያን ጊዜ የት ጋ ነው የተሳሳትኩት፣ የት ጋ ነው ያጠፋሁት ማለት ትችያለሽ ማለት ነው። እንዴ ራስሽን famous ለመሆን famous ነኝ ለማለት አትችይም። ራስሽን ይሄ እንደ ጻድቅ ገብቶ እኔ ምንም ማለት እኔ በየቀኑ በየደቂቃው በየሰከንዱ ልሳሳት እችላለሁ። Of course ሰው ነኛ። ግን ጥፋቴን ሰው ሲነግረኝ እንደዚህ እያቃለለ ሳይሆን በውስጥ ስልኳን ካወቅሽ በውስጥ ለምን አልመከርሻትም? የሴትን ልጅ አንገት ደፋ ለማድረግ ሴት ሆናችሁ የምትሞክሩ ሰዎች ተድርጊታችሁ ተቀጠቡ። የእውነት ተቀጠቡ። እንዴ እኔ ብር ለምኜ የሚሰጠኝ ከሆነ ይስጠኝ። ለመነች እኮ እንጂ ከእጃቸው ወይም ፈልቅቃ አላወጣችም። Group WhatsApp፣ ቴሌግራም ደግሞ ከፍላ ሰላም አለይኩም እያለች አልሽ። ከሰጧት ትለምን። ሰላም አሉልኝ። ቸር